太感谢主了，感谢主。
太好了，太好了。
感谢神啊！
哎呀，感谢主了，感谢主。
感谢神，我们太需要了。当我看到这本书，我就看到了那些帮助我们的弟兄姊妹们，他们的血和泪带回来的。
这是我们教会这个时候最需要的，真是我们最需要的书。
እናንተ መካከል የተዘጋጃችሁ ዮሐናና ሰሎሜ ቅድም እንደምትዘጋጁ አውቃለሁኝ። በልባችሁ ያለውን ነገር 10 10 ደቂቃም ቢሆን እንኳን አካፍሉን፣ share አድርጉና በዚሁ ሀሳብ ላይ ከዛም በኋላ ወደ ጸሎታችን እንሄዳለን። ነው አስወጥቶኛል።
ትሰማለህ ዘኑዬ? ጌታ ኢየሱስ ይባርክህ። በደንብ ነው እንግዲህ ያስተማርከን። እንዲሁ ያው ተዘጋጁም ስላልክ እግዚአብሔር የተመሰገነ ይሁን። የቃሉንም እውነትነት በእኛም ውስጥ አለና እንዲሁ ለመጨመር ያህል ነው እና በዚህ አንቀጽ ውስጥ ሁለት ታላላቅ ነገሮችን ነው የነገረው። ምንድን ነው ያለው? ቃሉን ስበክ፣ ደግሞ በጊዜውም ያለ ጊዜውም ጽና፣ ፈጽመህ እያስተማርክ እየታገስክ እና እያስተማርክ ዝለፍና ገስጽ፣ ምክርም ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮአቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ ይላልና በጣም ወቅታዊ የሆነ በዛን ሰዓት ለጢሞቴዎስ፣ አሁን ደግሞ ለእኛም በጣም ታላቅ ትምህርት ነው። ምክንያቱም ማስተማርም ሆነ መስበክ ተቀባይነትን ለማግኘት ሳይሆን እውነተኛውን የእግዚአብሔርን ሀሳብ ወደ ሰዎች ውስጥ ለማስገባትና ሕይወታቸውን ለማቅናት ነው። ከዚህ ምዕራፍ በፊት ምን ይላል? እዚሁ ጢሞቴዎስ ምዕራፍ ሁለተኛ ጢሞቴዎስ ምዕራፍ 2 ላይ ያለው መጨረሻ ላይ ያለውን አነበዋለሁ። ምን ይላል? ከሕፃንነት ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጻሕፍትን አውቀሃል። የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ይላልና እንግዲህ ጢሞቴዎስ የተማረው ትምህርት ምን የሚያደርግ ነው? የእግዚአብሔርን ቃል ነው የተማረው። የሰውን ልብ በቃ የሚያቀና በጽድቅ መንገድ እንዲሄዱ የሚያደርግ ነው እና ይሄንን በጢሞቴዎስ ውስጥ ያለውን ቃል ማስተላለፍ አለበት ማለት ነው። ማስተማር አለበት ማለት ነው። እንግዲህ እኛም እንደዛ ነው የምናደርገው እና ይሄንን ነገር ትንሽ ጠበቅ ለማድረግ ብዬ እስቲ ስብከት ምንድን ነው ስብከት የሚለውን ወደ ትርጉም መጽሐፍ ሄድኩኝና እሱን አነበዋለሁኝ። ሰባኪዎችን ከሚገጥሙ አደገኛ ነገሮች አንዱ ተቀባይነት ለማግኘት ከሰሚዎች ፍላጎት ጋር ብቻ እያመሳሰሉ የመስበክ ፈተና ነው። በብሉይ ኪዳን ውስጥ የሐሰት ነቢያቶች በተደጋጋሚ ሲከሰቱ የነበረው ከዚህ ችግር የተነሳ ነበር። እውነተኛ የእግዚአብሔር አገልጋይ ሕዝቡ መስማት የሚፈልገውን ሳይሆን መሰማት ያለበትን ይናገራል። የትኛውንም የመጽሐፍ ቅዱስ ክፍል ሲሰብክ በሐቀኝነትና በመተርጎም ያዛምደዋል።
የመልእክቱ ጸሐፊ ወይም ሰባኪ ለማስተላለፍ የፈለገውን ሀሳብ በማጣመም ሌላ ነገር አይናገርም። ሁልጊዜ ትልቁ ትኩረቱ የሚያስተላልፈው መልእክት በእግዚአብሔር ፊት ተቀባይነት መሆኑ እንጂ ሰዎች እንዲያመሰግኑት ማድረጉ ላይ አይደለም ይላል እና ከአዲስ የመጽሐፍ ቅዱስ መዝገበ ቃላት ላይ ያለውን ማብራሪያ ነው ያነበብኩት። እንግዲህ ሰባኪነት ቀላል አይደለም። ቃሉን መናገር ሳይሆን ከህይወት ጋር የሚኖረውን ነው ያ ሰባኪ መናገርም ያለበት። ለምን እዚህ ጋር ሲመክረው በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱ እመክርሃለሁ ነው የሚለውና ማንኛውም ሰባኪ ወይም አስተማሪ በእግዚአብሔር ፊት ነው የሚያስተምረው እና የሚሰማ አለ። ቃሉን ሲያጣምም ምን ስናደርግ በዚህ ሲደረግ የሚያይና የቃሉ ባለቤት የሆነው እግዚአብሔር የሚያይና የሚሰማ አለና ቃሉን በቃ የእውነት መሰበክ ነው ያለበት። ምንም ጆሮአቸውን ቢያሳክካቸው ምንም ቢቃወሙት ቃሉን፣ ከኛ ግን ከእግዚአብሔር ሰው የሚጠበቀው ነገር ቃሉን ልክ እንደተጻፈው እግዚአብሔር ማለት የፈለገውን ብቻ እኛ መናገር እንዳለብን ነው ከጳውሎስ ለጢሞቴዎስ ከመከረው ምክር እኛ ደግሞ የምንወስደው። ያው ሰዓት የለንም እንግዲህ ይህንን ካልኩኝ ይበቃኛል። ተባረክ ዘንዬ ጨርሻለሁ።
እሺ፣ እግዚአብሔር አምላክ የተመሰገነ ይሁን። እውነት ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር የሚለውን የእግዚአብሔርን ሀሳብ ነው መናገር ያለብን፣ የእግዚአብሔርን ሀሳብ ነው። እግዚአብሔር የተመሰገነ ይሁን። አሁን ወደ ማብራሪያ ገባም። እህታችን ሰሎሜ ደግሞ እግዚአብሔር በልብሽ ያስቀመጠውን ሀሳብ ታካፊንና ፕሮግራማችንን ይሄንን እንጨርሳና ከዛ አገልጋዮች ወደ ጸሎት አገልግሎት እንሄዳለን ማለት ነው።
እሺ፣ ጌታ የተመሰገነ ይሁን። ዘንዬ በደንብ ገልጸኸዋል። መንፈስ ቅዱስ በአንተ ሆኖ ያስተምረን ነበር። የሚጨመርም የሚቀነስም የሌለውም ነው። ግን የእግዚአብሔር ቃል ስንናገር ብንውል አያልቅምና ክብሩ ይስፋ። ሔዋናዬም የተናገረችው ልክ ነው። እኔም ብዙ የምጨምረው የለኝም። ግን ያው ለማሳሰብ ያህል ነው። እንግዲህ ይሄ ማሳሰቢያ ነው ለሚሰጠው ለሚያደርገው ነገር በታማኝነት እንዲያደርግ፣ እያንዳንዱ በክርስቶስ የተጠራ ሁሉ በታማኝነት እንዲያገለግል። ለምን ስንል ከመጀመሪያው ምክንያቱን ይገልጻል። አንደኛ በእግዚአብሔር ፊት፣ ሁለተኛ በሕያውና በሙታን ሊፈርድ ባለው በክርስቶስ ኢየሱስ ፊት መገለጡንና መንግስቱን በማሳሰብ ይህንን አደራ እልሃለሁ ይላል። አደራውን ከየት ነው የመጣው? የመጀመሪያና የመጨረሻ አልፋ ኦሜጋ የሆነው ክርስቶስ ዳግመኛ እንደሚመጣና ለፍርድ ፊት የምንቆም መሆናችንን እኛን ሳይሆን ለፍርድ ቀን እንደሚመጣ ይህንን በማሰብ ነው። ለምን ወንጌልን ያልሰማ ሰው፣ ወንጌልን ያልተነገረው ሰው፣ ተነግሮትም እምቢ ያለ ሰው ሁሉም በጌታ ፊት ይቀርባል፣ የሰማም ያልሰማም። ስለዚህ የሚጠነቀቀውና የሚያዘጋጀው ምንድን ነው? የሚሰሙትን ወደ ክርስቶስ የሚመጡትን። ጌታ የተመሰገነ ይሁንና እሱንም ራሱንም ተመልካች አለን፣ ፈራጅ አለ፣ የሚመለከት አለ። አድበስብሰን ብናልፍ፣ ጆሮ አሳክከን ብናልፍ በሙታንና በሕያው ላይ ሊፈርድ የሚመጣ ጌታ እንዳለ ይሄንን እናውቃለን። ያ ይነግረዋል። ለእኛም ይሄ ለዛሬ ይቻላል። ጆሮ ማለት ለሚመች፣ ለጆሮ የሚመች፣ ለልብ የሚመች ገንዘብ እንዲያመጥ ሰው እንዲበዛ ለማድረግ ይቻላል። ግን ይሄ ቀን ያልፋል። አንድ ቀን በጌታ ፊት እንቀርባለን። ምስክር ሰማያትም የጨለማን ገዢዎች ሁሉም ይመለከቱናል። ስለዚህ በምስክር ፊት ነው የምናደርገው፣ በሰው ፊት አይደለም። በምስክር በሰማያዊ በሆነ በእግዚአብሔር እና በኢየሱስ ክርስቶስ ዳግም ሊፈርድ በሚመጣው ፊት ስለሆነ ያስጠነቅቀዋል። ይሄ ምንድነው? እሱ ሊያልፍ ነው። ቅድም ስትናገር ነበር ነው። እሱ እስር ቤት ነው። እሱ የሚሞትበትን ጊዜ ያውቃል። ዝቅ ስንል ወደ ታች እንደውም እንደ ቁርባን እንደሚጥስ ራሱን ይናገራል። ጌታ የተመሰገነ ይሁን። ግን ለሱ የሚነግረው ምንድን ነው? ብዙዎች እየመጡ የሄዱ አሉ። ፍላጎታቸውን እየፈለጉ ዓለምን እየፈለጉ እሱን እየካዱት እንደሄዱ ያውቃል። ግን ይህንን ልጅ ከልጅነቱ ጀምሮ እንደ ልጅ አሳድጎ ስለነበረ እኔ እንኳን ባልኖር እግዚአብሔር ያይሃል። ክርስቶስ ዳግመኛ የሚመጣ በሙታንና በሕያዋን ላይ ለሚፈርደው ጌታ በሱ ፊት ነው የምነግርህ ነው የሚለው። ስለዚህ ምስክርነቱ በማን ነው? በሁለት ምስክርነት ይጸናል አንድ ነገር እንላለን። ስለዚህ አብ አለ፣ ወልድ አለ፣ መንፈስ ቅዱስ አለ። ስለዚህ በሶስቱ ስላሴዎች ፊት ነው ለዚህ ለጢሞቴዎስ የሚሰጠው። ስለዚህ አደራ የማይነካ የማይነቃነቅ መሆኑ ነው። እሺ ጢሞቴዎስ ሄዶ አሁን ለእኛና ለእናንተ ማንን ይሄ ቃል ይሰራሉ። በእርግጥ ወንጌሉን ተቀብሎ ክርስቶስን ለተቀበለ ሰው በክርስቶስ አምኖ ለዳነ ሁሉ ይሄ ምስክርነት ስለሚኖረን በወንጌል በእግዚአብሔር ፊትና በክርስቶስ ፊት አደራ ስላለብን ጆሮ የሚያሳክክ ማነው ለጆሮ የሚጥምና ለስጋ የሚመቸውን ሳይሆን እውነቱን ተከትለን መሄድ እንዳለበት። እውነት ነጻ ታወጣለች። እውነት ሁልጊዜ ወደ ህይወት ትመራለች። እኔም እንደናንተ እስማማለሁ። ምስጢርም ባይኖረኝ የምናገረው ግን ጌታ ያሳስበኝ እዛ ላይ ስለሆነ ምስክር የሚለው ላይ ጌታ ይባርካችሁ። ተባረክልኝ ዘንድ ጨርሻለሁ።
አሜን አሜን አሜን። እግዚአብሔር አምላክ የተመሰገነ ይሁን ስለነበረን ጊዜ ጌታ የተመሰገነ ይሁን። አጭር ጸሎት ጸልዬ ከዛ በኋላ እንጨርስና ወደ ጸሎት room እንሄዳለን። እግዚአብሔር የተመሰገነ ይሁን። እግዚአብሔር አብ አባት ሆይ ከፍ ከፍ እናደርግሃለን፣ እናመሰግናለን። አንተ መልካም አምላክ ስለሆንክ ሁልጊዜ ቃል ለኛ ስላለ እግዚአብሔር ሆይ ተመስገን። አባት ሆይ መጽሐፍ ቅዱስ በእጃችን ስላለ ሳይሆን እግዚአብሔር ሆይ ትልቁ ሚስጥሩ አንተ ቃልህን ለኛ ማብራትህ ነው። አንተ ለኛ መግለጥህ ነው። አለዚያማ ጌታ ሆይ ፊደል ይሆናል። እግዚአብሔር የዘላለም አምላክ ሆይ ሰው እንደመሰለው ይተረጉመዋል፣ እንደሚመቸው ሊያደርገው ይችላል። እግዚአብሔር አምላካችን ሆይ ደስ የሚለን እግዚአብሔር ሆይ የምንረካው አንተ ስታበራልን ነው። ጌታ ሆይ እኛ የምንታመንበት ነገር የለም። በአእምሯችን አንመካም። እኔ ባነብ ይገባኛል አንልም። እግዚአብሔር የዘላለም አምላክ ሆይ ምክንያቱም መንፈስ ቅዱስ ብቻ ነው ለኛ የሚገልጥልን የሚያበራልን። ስለዚህ ይህንን ደግሞ የምታደርገው አንተ ነህና እናመሰግናለን፣ እናከብርሃለን። ሁል ጊዜ ቃል ስላለህ ለኛ ለልጆች ቃል ስላለህ በቃል ስለምትባርከን ስለምታስተምረን እናመሰግናለን፣ እናከብርሃለን። በመንፈስ ቅዱስ ጌታ እግዚአብሔር ሆይ ቃልህን ስለምታበራልን እናመሰግናለን። ጌታ እግዚአብሔር ሆይ ይህ ሁል ጊዜ ይሁንልን፣ ሁል ጊዜ ይሁንልን። እግዚአብሔር ሆይ ሁል ጊዜ በኢየሱስ ክርስቶስ ስም ይሁንልን። ምክንያቱም የሚያቆመን እርሱ ነዋ። ምክንያቱም የቃል ፍቺ ሲያበራልን ነዋ እግዚአብሔር ሆይ የምንቆመው። እውነተኛው ቃል ሲገለጥ ነዋ ጌታ እግዚአብሔር ሆይ ሕይወት የሚሆንልን። የዛን ጊዜ ነው እግዚአብሔር ሆይ ቃሌ መንፈስ ነው ሕይወትም ነው የሚለው በሕይወታችን የሚሰራው። አምላካችን እግዚአብሔር ሆይ ከዚህ ውጭ የሆነው በሙሉ ፊደልና የሰው ፍላጎት ነው። እግዚአብሔር ሆይ መጽሐፍ በእጃችን ብንይዝም የሰው ፍላጎት ነው። ሰው የፈለገውን ፈቃዱን በመጽሐፍ ቅዱስ ስም የሚያደርግበት ነው። አምላካችን እግዚአብሔር ሆይ ሁል ጊዜ ያንተ ፈቃድ ጌታ እግዚአብሔር ሆይ ይገለጥልን፣ ይብራልን። አምላካችን እግዚአብሔር ሆይ compromise ከማድረግ ጠብቀን። እግዚአብሔር የዘላለም አምላክ እውነት ሲነገር ቢቆረቁረንም እግዚአብሔር የዘላለም አምላክ ሆይ ለለውጥ እንደሆነ ገብቶን ተረድተን ለሕይወት ከፍታ እንደሆነ ገብቶን አምላካችን እግዚአብሔር ሆይ ያችን ፌዝ ጌታ እግዚአብሔር ሆይ እኛን የቆረቆረበትን ፌዝ ጌታ ሆይ ጨክነን እንድናልፍ የኔ ጌታ እግዚአብሔር ሆይ እንድትረዳን በኢየሱስ ስም ጸልያለሁ። ከዛ በኋላ የሚያፈራርሰውን አፈራርሶ እግዚአብሔር ሆይ የሚተክለውን ተክሎ ጌታ ሆይ ይህንን እድል እስከሚያገኝ ድረስ የኔ ጌታ እግዚአብሔር ሆይ በእሽታ መንፈስ እንድትደግፈን፣ እግዚአብሔር ሆይ በጸጋ እንድትደግፈን፣ በማስተዋል እንድትደግፈን እና ጌታ እግዚአብሔር ሆይ ቃል ያሰበውን በሕይወታችን ሰርቶ እስከምናይ ድረስ አባት ሆይ እንድታቆመን በኢየሱስ ክርስቶስ ስም ጸልያለሁ። ስለ ሁሉ ተመስገን። ስለነበረን ጊዜ እናመሰግናለን። ክብር በሰማይና በምድር ላንተ ይሁን። ተርፎ ያለውን ጊዜ ደግሞ አንተ ተረከብ። በጌታችን በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። ክብር ለእግዚአብሔር ይሁን። አሁን ወደ አገልጋዮች ወደ ጸሎት room እንሄዳለን ማለት ነው። ዮሐና እንግዲህ የጸሎቱን ክፍለ ጊዜ ወይ የሶሎሜ ወይ ትዕግስት ያው ትመሩታላችሁ። አለን። እግዚአብሔር ይመስገን። ጌታ ከኛ ጋር ነው።